ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት እንደምን ሰንብታችኋል? እኔ በጣም ደህና ነኝ። እግዚአብሔር የተባረከ ይሁን። ዛሬ በአጭር ደቂቃ ውስጥ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል መጥቻለሁኝ። የማካፍለው የእግዚአብሔር ቃል ሀሳብ መነሻዬ የሚሆነው በመዝሙረ ዳዊት ምዕራፍ 37 ላይ ያለ ቃል ነው። በመዝሙረ ዳዊት ምዕራፍ 37 ቁጥር 7 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅና የሚል የእግዚአብሔር ቃል አለ። ይህንን የእግዚአብሔርን ቃል ጌታ መንፈስ ቅዱስ እንዲያስተምረን፣ ለልባችን እንዲናገረን ለአንድ ደቂቃ አንገቶቻችንን ዝቅ አድርገን አይኖቻችንን ጨፍነን በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ጊዜ እጅግ አድርገን እናመሰግንሃለን። በዚህ ሰዓት ደግሞ ከቃል እውነት ልንከፋፈል ከእግሮች በታች እንገኛለን። በጌታ በኢየሱስ ክርስቶስ ስም በእኔ በኩል በመንፈስ ቅዱስ አማካኝነት ለእያንዳንዳችን ለልባችን እንድትናገረን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ፣ የምናገረውን ታናሽ ባሪያህን በኢየሱስ ስም እርዳኝ። ከናፍርቶችን በመንፈስ ቅዱስ እሳት እንድትዳስስ፣ የልቤን ሳይሆን የልብህን እንድናገር፣ ሰዎች የሚፈልጉትን ሳይሆን አንተ የምትፈልገው ለትውልድ እንዳስተላልፍ በኢየሱስ ስም እርዳኝ። ሁሉ ለስምህ ክብር ይሁን። ይህንን ቃል የሚያደምጡ የሚሰሙ ሁሉ በጌታ በኢየሱስ ስም ለሕይወት እንዲሆንላቸው እንዲጠቀሙ በኢየሱስ ስም እለምንሃለሁ። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ የተባረከ ይሁን። እዚህ ቦታ ላይ ያነበብኩላችሁ ክፍል መዝሙረ ዳዊት ምዕራፍ 37 ላይ ያለውን ቃል መዝሙር ነው። የማን መዝሙር ነው? የዳዊት መዝሙር ነው። አንዱን ቁጥር ብቻ ነው ከእናንተ ጋር ለመከፋፈል የፈለግኩት። ለእግዚአብሔር ተገዛ ተስፋም አድርገው፣ መንገድ በቀናችለትና ጥመትን በሚያደርግ ሰው አትቅና ብሎ መጽሐፍ ቅዱስ ይናገራል። ይህንን ቁጥር ብቻ ስንመለከተው መዝሙረኛው ሲዘምር አንድ ነገር ተናገረ። ለእግዚአብሔር ተገዛ። ወገኖች፣ ብዙዎቻችን በእግዚአብሔር ተስፋ እናደርጋለን። እግዚአብሔር በነገሬ ላይ ይመጣል፣ እግዚአብሔር እንቆቅልሼን ይፈታል፣ እግዚአብሔር ቋጠሮዬን ይበጥሳል፣ እግዚአብሔር ጥያቄን ይመልሳል ብለን እግዚአብሔርን ተስፋ እናደርጋለን። ጥሩ ነው እግዚአብሔርን ተስፋ ማድረግ። በዋናነት በዚህ ክፍል ላይ ልናገርበት የምፈልገው ሀሳብ እግዚአብሔርን ተስፋ የማያደርጉ ብዙ ሰዎች እንዳሉ ባውቅም፣ አሁን ግን የማስተላልፈው መልእክት እግዚአብሔርን ተስፋ አድርጉት የሚል ሳይሆን ተስፋ ከማድረጋችን በፊት፣ በእግዚአብሔር ተስፋ ከማድረጋችን በፊት፣ እግዚአብሔር ይመጣል ብለን ከመጠበቃችን በፊት ልናገኝበት የሚገባውን መንገድ ነው የምነግራችሁ። መጽሐፉ ምን ይላል? ለእግዚአብሔር ተገዙ። ወገኖቼ፣ ለእግዚአብሔር ባልተገዛንበት አይነት ሁኔታ፣ ለእግዚአብሔር ባልታዘዝንበት አይነት ሁኔታ፣ እግዚአብሔርን ብቻ ተስፋ ማድረግ ባቃተን ቦታ ላይ ሆነን ለእግዚአብሔር ሳንገዛ እሱ በነገሬ ላይ ይመጣል፣ እሱ ይፈውሰኛል ብለን ብንል ራሳችንን የምናስተው። መርከብ ኤርፖርት ተሄዶ አይጠበቅም፣ ወይንም airplane ባህር ዳር አይጠበቅም። የሁለቱም መምጫ መንገድ የተለያየ ነው። እግዚአብሔርን ተስፋ የምናደርግ ከሆነ እግዚአብሔር ወደኛ የሚመጣበትን መንገድ ነው መጽሐፍ ቅዱስ እየነገረን ያለው። አስቀድሞ ምን ይላል መዝሙረኛው? ለእግዚአብሔር ተገዛ፣ ለእግዚአብሔር ተገዢ። እውነት ነው፣ እግዚአብሔርን ተስፋ ማድረግ ጥሩ ነው። ነገር ግን ለእግዚአብሔር ባልተገዛንበት አይነት ሁኔታ እግዚአብሔርን ተስፋ እያደረግነው ውለን እናድራለን እንጂ የእግዚአብሔርን እርዳታ ልናገኝ አንችልም። ዛሬ ወገኖቼ፣ መጽሐፍ ቅዱስ እንደሚናገር ለእግዚአብሔር ተገዛ፣ ለእግዚአብሔር ተገዢ ብዬ እኔም የእግዚአብሔርን ቃል ሀሳብ ይዤ ወደ እናንተ ቀርቤያለሁ። ይህንን ለእግዚአብሔር ተገዛ የሚለውን ሀሳብ ብቻ ስንመለከተው እንግሊዘኛው እንደዚህ ብሎ ያስቀምጠዋል። Rest in the Lord፣ በእግዚአብሔር እረፍ ነው የሚለው። ለእግዚአብሔር ተገዛ ሲል በእግዚአብሔር እረፍ። ምንድን ነው በእግዚአብሔር ማረፍ? በእግዚአብሔር መገዛት፣ ለእግዚአብሔር መገዛት ወይንም በእግዚአብሔር ማረፍ ምንድን ነው ብለን ስንመለከት መጽሐፍ ቅዱሳችን አንድ ሁለት ክፍሎችን አምጥቼ እናገራለሁ። እንግዲህ እንግሊዘኛውን ያዙልኝ። Rest in the Lord ካለ በኋላ and wait patiently። በእግዚአብሔር ያላረፈ ሰው እግዚአብሔርን ሊጠብቅ አይችልም። ራሱን ሊያታልል ይችላል። ራሱን ሊሸውድ ይችላል። በእግዚአብሔር ያረፈ ሰው ብቻ ነው እግዚአብሔርን ሊጠብቅ የሚችለው። ወገኖች፣ አንዳንድ ጊዜ የኢኮኖሚ ችግር ሲያጋጥመን መጥተው እንዲሰጡን ተስፋ የምናደርጋቸው ሰዎች በኢኮኖሚ ከኛ የሚሻሉትን ሰዎች ነው እንጂ ከኛ የማይሻሉትን ሰዎች ከኛ የተሻለ የኢኮኖሚ አቅም እንደሌላቸው እያወቅን ልንጠብቃቸው አንችልም። አያችሁ፣ በእግዚአብሔር ማረፍ ከየት ነው የሚመጣው ብለን ከጠየቅን እግዚአብሔርን ከማወቅ ነው የሚመጣው። ብዙዎቻችን የእግዚአብሔርን አምላክነት አናውቅም። ለዚህ ነው መጽሐፍ ቅዱስ ሲናገር በመዝሙረ ዳዊት 46 ላይ እንደዚህ የሚል የእግዚአብሔር ቃል አለ። እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ rest in the Lord ተብሎ ሲነገረን፣ ለእግዚአብሔር ተገዙ ተብሎ ሲነገረን፣ ይሄ rest in the Lord የሚለው ቅድም ያነበብኩላችሁ በመዝሙረ ዳዊት ምዕራፍ 37 ላይ ያለው ቃል እንግሊዘኛው እንዴት ብሎ ያስቀምጠዋል? Rest in the Lord፣ በእግዚአብሔር ረፉ ወይንም ለእግዚአብሔር ተገዙ ተብለን ስንባል ይህንን የሚቀድመውን ሀሳብ መጽሐፍ ቅዱስ ሲያሳየን ለእግዚአብሔር መገዛት ወይንም በእግዚአብሔር ማረፍ እግዚአብሔርን ከማወቅ የሚመነጭ ነገር እንደሆነ ያሳየናል። እግዚአብሔርን የማያውቅ ሰው፣ አቅሙን የማያውቅ፣ ኃይሉን የማያውቅ፣ ሁሉን ቻይነቱን የማይረዳ ሰው በእግዚአብሔር ማረፍ አይችልም። ስለዚህ መዝሙረኛው ምን አለ? እረፉ እኔም አምላክ እንደሆንኩ እወቁ አለ። እግዚአብሔር አምላክ እንደሆነ ካለማወቃችን፣ በግንዛቤ በመረዳት ውስጥ ካለመግባታችን የተነሳ እግዚአብሔር አምላክ ነው እያልን በአንደበታችን እየተናገርን በልባችን ግን እንከደዋለን፣ በልባችን ግን እንቅበዘበዛለን። እረፍት አልሆነልንም። ወገኖቼ ዛሬ በእግዚአብሔር ቃል ምክር እረፍት ይሁንልን በኢየሱስ ስም እንድናርፍ። ይሄ እረፍት ደግሞ እግዚአብሔርን ከማወቅ፣ እግዚአብሔርን ከመረዳት፣ ሁሉን ቻይነቱን ከመገንዘብ የሚመጣ እረፍት ነውና እግዚአብሔርን በማወቅ ውስጥ እረፍት ይሁንልን። መዝሙረኛው ምን አለ? Rest in the Lord። በጥርጥር አይደለም፣ በመተማመን ነው የምንጠብቀው። ይችላል እግዚአብሔር ነገርሽን ሊሰራ ይችላል። እግዚአብሔር ነገርህን ሊሰራ። ስለዚህ በመጀመሪያ የምናርፈው የእግዚአብሔር ሁሉን ቻይነት ሲገባን፣ የእግዚአብሔር አምላክነት ሲገባን፣ የእግዚአብሔር የሁሉ ጌታ መሆኑ ስንረዳ ነው። እግዚአብሔርን በእንደዚህ በአምላክነቱ፣ በክብሩ፣ በስልጣኑ ካልተረዳ ነው እንቅበዘበዛለን። ምናልባት ባይመጣ፣ ምናልባት ቢረሳኝ፣ ባያየኝ፣ የአምላክነት ግርማው ኃይሉን ብቻ ሳይሆን በሁሉ ቦታ በአንድ ጊዜ የሚገኝ፣ የሆነ ቦታ ሲገኝ የሆነ ቦታ የሚታጣ አምላክ እንዳልሆነ የምንረዳበትም ጭምር ነው። አያችሁ፣ ጸሎቱ በዝቶበት የነከሌን ጸሎት ሲያስተናግድ እግዚአብሔር ሁሉን ቻይነቱን ረስቼ እኔን ረስቶኛል፣ እኔን አላየኝም ብዬ ልል አልችልም። ለምን? እግዚአብሔር በሁሉም ጊዜ በአንድ ቦታ በአንድ ጊዜ በሁሉም ስፍራ የሚገኝ አምላክ እንደሆነ መጽሐፍ ቅዱስ ያሳየኛል። እኔን ያየኛል፣ እኔን ይሰማኛል። የእኔ ነገር ከዓይኑ ፊት የተሰወረ አይደለም። በሁሉ ቦታ በአንድ ጊዜ የሚገኝ ጌታ ነው። የኔ ጌታ ሁሉን የሚችል ጌታ ነው። ሁሉን የሚያደርግ ጌታ ነው ብዬ የምረዳበት መረዳት ውስጥ ስገባ በእግዚአብሔር መተማመኔ ይበዛል። እረፍቴ እዛ ጋር ነው ያለው። ስለዚህ መዝሙረኛው ሲናገር ምን አለ? Rest in the Lord። አየህ፣ እግዚአብሔርን ስታውቀው በሱ ታርፋለህ። ከዛሳ ተስፋ ታደርገዋለህ። Patiently በትዕግስት ትጠብቀዋለህ። ደስ ያለኝ እንግሊዝኛው ጋር ሊሄድ የፈለግኩበት ምክንያት ይሄ ነው። Rest in the Lord ካለ በኋላ and wait patiently፣ በትዕግስት ጠብቀው፣ በትዕግስት ጠብቀው። ብዙዎቻችን እግዚአብሔርን እንጠብቃለን እንላለን፣ ትዕግስት የለን። በቃ እግዚአብሔር ሆይ አንድ ሳምንት ጊዜ ሰጥቻለሁ፣ 2 ሳምንት ጊዜ ሰጥቻለሁ፣ ከዛ በኋላ የራሴን አማራጮች አደርጋለሁ ብለን ራሳችንን ለማዳን ከችግራችን ለመውጣት ለራሳችን መፍትሄ የሚመስል ሀሳብ ይዘን እንመጣለን። ወገኖቼ ይሄ በትዕግስት የምንጠባበቅበትን ነገር አይደለም የሚያሳየን። አይ እግዚአብሔር ይህንን ካላደረክልኝ ወደዚህ እሄዳለሁ ብሎ ማለት እግዚአብሔርን በትዕግስት የመጠባበቅ ማሳያ ሊሆን አይችልም። እግዚአብሔርን በትዕግስት እንድንጠባበቀው እግዚአብሔር ሁላችንንም ይርዳን። ቀጥሎ ምን ይላል? በትዕግስት ጠብቅ ተስፋም አድርገው የሚለው ነው። አያችሁ፣ ተስፋ ስናደርገው በነገሬ ላይ ሊመጣ ይሆን ይመጣ ይችል ይሆንን ምናምን እያልን አይደለም። ይመጣል፣ በትዕግስት እጠብቃለሁ፣ በመጠበቂያ ላይ እጠብቃለሁ ብለን የምንልበትን መንፈስ እግዚአብሔር ይስጠን። መዝሙረኛው ምናል? ለእግዚአብሔር ተገዛ፣ ከዛስ ተስፋም አድርገው።
እግዚአብሔርን ተስፋ ማድረግ አለብን። እግዚአብሔርን መጠበቅ አለብን። በትዕግስት መጠበቅ አለብን። በምን ውስጥ? በመገዛት ውስጥ። ይሄ መገዛት በምንድን? የእግዚአብሔርን አምላክነት በማወቅ ውስጥ የሚመጣ ነው። አንድ በጣም የሚገርመኝ የእግዚአብሔር ቃል አለ። ይሄ የእግዚአብሔር ቃል በትንቢተ ሆሴ የሚገኝ ነው። እንደዚህ ይላል። ትንቢተ ሆሴ ምዕራፍ 6 ቁጥር 2 ቁጥር 3 ላይ እንደዚህ አለ፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። አያችሁ፣ ብዙ ሰዎች እግዚአብሔርን አያውቁትም። ካወቁትም በላይ አይከተሉትም። እግዚአብሔርን የምንከተለው ስላወቅነው ብቻ ሳይሆን ካወቅነውም በላይ ለማወቅ ነው። እግዚአብሔር በነቢዩ ሆሴ አማካኝነት ሲናገር ምን አለ? እንወቅ፣ በመጀመሪያ ደረጃ እንወቀው እግዚአብሔርን። እግዚአብሔርን እንደ እግዚአብሔርነቱ እንወቀው፣ እንደ አምላክነቱ እንወቀው፣ እንደ እግዚአብሔርነቱ እንከተለው፣ ከዛሳ እናውቀውም ዘንድ እንከተለው ብሎ ሲናገር እንመለከታለን። ደግሞ እንደ ወገግታ ተዘጋጅታለችና እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንደ ወገግታ ፍንትው ብሎ እንደ በራ እናገኘዋለን። ስንከተለው እግዚአብሔርን፣ ስናምነው፣ ስናውቀው፣ በእርሱ ስናርፍ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ ወገኖች እግዚአብሔርን እንወቅ እናውቀውም ዘንድ እንከተል። እንደ ወገግታ በርቶ እናገኘዋለን። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ብሎ ይናገራል። ወገኖች እግዚአብሔርን ማወቅ ይሁንልን። ካወቅነው በላይ ማወቅ፣ ከወደድነው በላይ መውደድ ይሁንልን። ወደ እሱ መገስገስ ይሁንልን። እንደ ወገግታ በርቶ እስክናየው ድረስ፣ በሕይወታችን ላይ በሙላት እስከሚገለጥ ድረስ ነጋ ጠባ ፊቱን መፈለግ ይሁንልን። ይሄ የረፍታችን ምንጭ ነው። ብዙ ሰዎች ዛሬ በተባለ ጊዜ የሚቅበዘበዙት እረፍትን ያጡት የእግዚአብሔርን አምላክነት ካለማወቅ ነው። ወገኖቼ እረፉ ብሎ እግዚአብሔር ሕዝቡን ለማሳረፍ ሲናገር እረፉ፣ እኔም አምላክ እንደሆንኩ፣ ሁሉን ቻይ እንደሆንኩኝ፣ ገናና እንደሆንኩኝ እወቁ ነው የሚለው። እግዚአብሔርን በማወቅ ውስጥ ማረፍ ይሁንልን። ብዙዎቻችን እግዚአብሔርን እንጠብቃለን፣ እግዚአብሔርን ተስፋ እናደርጋለን። በምድሬ ጉዳይ፣ በቤተ ክርስቲያን ጉዳይ፣ በትዳሬ ጉዳይ፣ በስራዬ ጉዳይ፣ በጤናዬ ጉዳይ ብለን የምንላቸው የራሳችን የሆነ ጉዳዮች ሊኖሩን ይችላሉ። እነዚህን ጉዳዮቻችንን ይዘን በእግዚአብሔር ፊት ስንጠባበቅ፣ እግዚአብሔርን በትዕግስት ስንጠብቅ አንድ ነገር እንዳትረሱ በጌታ ፍቅር ልለምናችሁ እፈልጋለሁ። ምንድን ነው ካላችሁ ለእግዚአብሔር መገዛትን እንዳትረሱ። ለእግዚአብሔር በመገዛት ውስጥ፣ እንደ ቃሉ በመኖር ውስጥ፣ እግዚአብሔርን በመፈለግ ውስጥ ነው የምንገዛለት። ይሄ ለእግዚአብሔር መገዛት የሚለውን rest in the Lord ይለዋል። ለእግዚአብሔር መገዛት በእግዚአብሔር ማረፍ ነው። በእግዚአብሔር ማረፍ ደግሞ እሱን ከማወቅ የሚወለድ ነገር ነው። እግዚአብሔርን ማወቅ ይሁንልን። እግዚአብሔርን ስናውቀው የሚያስደነግጡ ነገሮች አያስደነግጡንም። የሚያስፈሩ ነገሮች አያስፈሩንም። ሊተልቁብን የሚፈልጉ ነገሮች አይተልቁብንም። እግዚአብሔርን በማወቅ ውስጥ ወገኖቼ ረፍት አለ። ይሄ ደግሞ ፍጹም የሆነ ለእግዚአብሔር መገዛትን ያመጣልን። በዚህ ውስጥ ሆነን እግዚአብሔርን ተስፋ አድርገን አናፍርም። እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ እግዚአብሔርን ተስፋ አድርገን አናፍርም። እሱን ጠብቀን አንከስርም። ወገኖቼ ጎበዛዝቶች ይደክማሉ፣ ጎልማሶች ይደክማሉ። እግዚአብሔርን ተስፋ የሚያደርጉ ግን ለዘለዓለም አያፍሩም ተብሎ ተጽፏል። እግዚአብሔርን ተስፋ አድርገን አናፍርም። ዛሬ በዚህ ቃል ከፍ ላደርጋችሁ ለእግዚአብሔር ተገዙ፣ ተስፋም አድርጉት። ለእግዚአብሔር በመገዛት ውስጥ እግዚአብሔርን ተስፋ የምታደርግ ነፍስ፣ በቃሉ በመኖር ውስጥ፣ እግዚአብሔርን በማምለክ ውስጥ፣ ፊቱን በመፈለግ ውስጥ እግዚአብሔርን ተስፋ የምታደርግ ነፍስ አታፍርም። እርግጠኛ ሆኜ እነግራችኋለሁ ከእግዚአብሔር ቃል በመነሳት። ስለዚህ እግዚአብሔርን እንወቀው እናውቀውም ዘንድ እንከተለው። እሱን በማወቅ ውስጥ እረፍት አለ። እሱን በማወቅ ውስጥ ለእግዚአብሔር መገዛት ይቻላል። በመገዛት ውስጥ ሆነን ወገኖቼ እግዚአብሔርን ተስፋ ብናደርገው እግዚአብሔር በነገራችን ላይ ይመጣል። እግዚአብሔር በነገርሽ ላይ ይመጣል። ብዙዎቻችን እግዚአብሔርን እንጠብቃለን እንላለን፣ እንወላውላለን። በእግዚአብሔር ላይ የጸና አቋም የለንም፣ አንተማመንም። አማራጮችን ከጀርባችን ወሽቀን ይዘናል። እነዚህን ሁሉ አውጥተን ትተን በነገሬ ላይ እግዚአብሔር ይመጣል፣ ባይመጣም እንኳን ከዚህ አቋሜ ለሱ ከምገዛበት መገዛቴ ፊቱን ከምፈልግበት ከአምልኮዬ አልነቃነቅም፣ ዘወር አልልም ብለን የምንጨክንበትን መንፈስ እግዚአብሔር ይስጠን። አዲስ ኪዳን ላይ ደስ የሚለኝ የእግዚአብሔር ቃል አለ። ዲያብሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል የሚል አለ። ደስ የሚል ቃል ነው። ብዙዎቻችን mention እናደርገዋለን ጸሎቶቻችን ላይ፣ ጥሩ ነው። ግን አንድ ነገር ልጨምርላችሁ። ከዚህ ጥቅስ በፊት አንድ ቃል አለ። ለእግዚአብሔር ተገዙ ይላል። ለእግዚአብሔር ተገዙ፣ ከዛስ ዲያብሎስን ተቃውሙት። ብዙዎቻችን ዲያብሎስን መቃወም እንችላለን። በኢየሱስ ስም እንላለን። ጥሩ ነው። እኔ በመቃወም አምናለሁ። ወገኖቼ አንዳንድ ለእግዚአብሔር ባለመገዛት ውስጥ የሚወጡ የግሳጼ ቃላቶች መልሰው የሚያስደበድቡን ነው የሚሆኑት። ለእግዚአብሔር ግን ተገዝተን ከሆነ የምንቃወመው እግዚአብሔር ጠላቶቻችንን ከእግሮቻችን በታች ይቀጠቅጣቸዋል፣ ጠላቶቻችንን ያዋርዳል። መጽሐፍ ቅዱስ እንደሚናገር በሮሜ ላይ የሰላም አምላክ እግዚአብሔር ሰይጣንን ከእግር በታች ይቀጠቅጠዋል ብሎ እንደሚል፣ ወገኖቼ የሰላም አምላክ እግዚአብሔር ሰይጣንን ከእግራችን በታች ሊቀጠቅጠው ስለተዘጋጀ ለእርሱ እንድንገዛ ነው። ለእግዚአብሔር ተገዙ፣ ከዛስ ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። ብዙዎቻችን ይህንን ቃል ረስተነዋል። ለእግዚአብሔር ተገዙ የሚለው ለእግዚአብሔር መገዛት ምንድን ነው እያልን እየተነጋገርን፣ ለእግዚአብሔር መገዛት እግዚአብሔርን ማወቁ፣ እግዚአብሔርን በማወቅ ውስጥ የሚመጣ ነገር ነው። እረፉ እኔም አምላክ እንደሆንኩ እወቁ። ዛሬ በኢየሱስ ስም እረፍት ወደ ቤታችን ይግባ። በትንቢት አይደለም፣ በእግዚአብሔር ቃል እውቀት እረፍት ወደ ቤታችን ይገባል። እረፍት ወደ ልባችን ይገባል። እረፍት ወደ ነገራችን ይመጣል። በእግዚአብሔር ላይ ማረፍ ይሆንልናል። የሚያስጨንቀንን ሁሉ በጸሎትና በምልጃ በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈ የሚያስጨንቀንን ነገር ሁሉ ለእርሱ መስጠት የምንጀምረው እግዚአብሔርን እንደ አምላክነቱ ስንረዳ ነው። የኔ ነገር ይገባዋል፣ የኔ ነገር ግድ ይለዋል፣ እሱ ሁሉን ቻይ ነው። ለእግዚአብሔር እገዛለሁ፣ ለእግዚአብሔር እንበረከካለሁ፣ እንደ ቃሉ እውነት እኖራለሁ ብለን ስንል ነው ወገኖቼ ከመቅበዝበዝ የምናርፈው። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል መዝሙረኛው ሲናገር። አሁን ወደ መጀመሪያው ክፍል ልመልሳችሁ። ለእግዚአብሔር ተገዛ ተስፋም አድርገው ይላል። ወገኖቼ ለእግዚአብሔር የተገዛ እስካሁን እንደተማርነው እግዚአብሔርን በማወቅ ውስጥ ያረፈ ሰው፣ እግዚአብሔርን በማወቅ ውስጥ የተረጋጋ ሰው በትዕግስት እግዚአብሔርን ይጠብቃል። ከዚህ በታች ያለው መከራ አያገኘውም። በአንዱ ቁጥር ላይ የተጻፈውን ነገር ነው እየተነጋገረ። መንገድ በቀናችለትና ጥመትን በሚያደርግ ሰው አትቅና። መንገድ ቀንታለታለች፣ ነገር ግን አካሄዱ ጠማማ ነው። በእግዚአብሔር ፊት ሻካራ መንገድ አለው። አትቅና። በመጀመሪያ እግዚአብሔርን እወቀው፣ ከዛ በሱ ላይ እረፍና ተስፋ አድርገ በትዕግስት ጠብቀው። መንገድ የቀናለት ጥመትን የሚያደርግ ሰው ስትመለከት በዚህ ሰው ግራ እንዳትጋባ። ወገኖቼ እግዚአብሔርን አውቀነዋል ወይ ብዬ የምናገረው በዚህ ምክንያት ነው። እግዚአብሔርን ያወቀ ሰው ዙሪያውን ተመልክቶ መስመሩን ሊያጣምም አይችልም። ከዚህ ክፍል እንደምንረዳው ጠማማ አካሄድ ያላቸው ሰዎች መንገድ ሊቃናላቸው ይችላል። ጠማማ እርምጃ፣ ጠማማ መንገድ፣ ሻካራ ጉዞን የሚጓዙ እንደ እግዚአብሔር ቃል ያልሆነን መንገድ የሚሄዱ ሰዎች መንገድ ሊቃናላቸው ይችላል። ጥመትን እያደረጉ ክፋትን እያደረጉ መንገድ ሊቃናላቸው ይችላል። የእግዚአብሔር ቃል ምክር ግን አንድ ነው። ለእግዚአብሔር ተገዛ፣ ከዛስ ተስፋ አድርገው። እኔ እግዚአብሔር ሆይ አንተን እየፈራው በጽድቅ እየኖርኩኝ ሙስና ልቀበል ብዬ እንደዚህ አላደርግ ብዬ ይኸው በድህነት ውስጥ ነኝ ያለሁት፣ ይኸው በባዶነት ውስጥ ነኝ ያለሁት፣ ከአንተ ውጭ አልሄድም ብዬ ከማያምን ሰው ጋር በማይመች አካሄድ አልጠመድም ብዬ ይኸው እስከ ዛሬ ብቻዬን ነኝ አላገባውም ብላችሁ የተለያየ የህይወት ጥያቄ የምታነሱ ሰዎች እግዚአብሔር ዛሬ ይናገራል። አንድ ነገር ይናገራል። ምን ይላል እግዚአብሔር? ለእግዚአብሔር ተገዙ፣ እግዚአብሔር እሱ አምላክ ነው። እግዚአብሔር እሱ ጌታ ነው። እግዚአብሔር እሱ ሁሉን ቻይ ነው። ለእግዚአብሔር መገዛት የምንችለው እግዚአብሔርን እንደ እግዚአብሔርነቱ ስናውቀው ነው። እግዚአብሔር እኮ ለሳራ በእርጅናዋ ወራት ልጅ የሰጣት አምላክ ነው። እግዚአብሔር እኮ ይስሐቅን ከቢላ መታረድ ያተረፈ አምላክ ነው። በእኛና በሞት መካከል አንድ እርምጃ ቀረ እንኳን ብለን ብንል እግዚአብሔር ጣልቃ ገብቶ የሚያድን ነው። እግዚአብሔር የሞተውን የሚያስነሳ ነው። በእኛ የጊዜ ስሌት ውስጥ ገብተን በእኛ ደግሞ አቆጣጠር ውስጥ ሆነን እግዚአብሔርን ልናሳንሰው ከፈለግን ወገኖች እግዚአብሔርን አላወቅንም። እግዚአብሔርን የሚያውቅ ሰው በእግዚአብሔር ተስፋ አይቆርጥም። በእኛ የጊዜ ስሌትና ቀመር እግዚአብሔር አይመጣም። በራሱ ጊዜ ነገሮችን ያደርጋል። በእግዚአብሔር ጊዜ ነገሮች ሲሰሩ ያምራሉ ወገኖች። እግዚአብሔር ነገርሽን በራሱ ጊዜ ይሰራል። ነገርን በጊዜው ነው የሚለው፣ በጊዜያችን አይልም። በራሱ ጊዜ እግዚአብሔር ውብ አድርጎ ነገሮችን ይሰራል። እግዚአብሔርን እንወቀው፣ እሱ አምላክ ነው። የሞተን ነገር ያስነሳል፣ የተቆረጠን ነገር ይቀጥላል፣ የደረቀውን ያለመልማል፣ የወደቀውን ያነሳል፣ የታሰረውን ይፈታል። ተስፋ የተቆረጠበትን ነገር ተስፋ ይጨምራል እግዚአብሔር። ስለዚህ እግዚአብሔርን እንደ አምላክነቱ ስንረዳው በእኛ የጊዜ ቀመር ውስጥ አስገብተን እግዚአብሔር ሆይ አንተን ጠብቄ ከሰርኩኝ እንደዚህ ሆንኩኝ ብለን ልንል አንችልም። የጠማሞችን አካሄድ፣ እንደ እግዚአብሔር ቃል ያልሆኑ ምልልሶችን፣ economically የተሳካላቸው የሚመስል ሙስና ወስደው የተለያየ ነገር አድርገው ሰዎች የለመለሙ ከፍ ያሉ ቢመስለን እንዳትጨነቁ፣ ዛሬ ተረጋጉ ነው የምላችሁ። በእግዚአብሔር አቆጣጠር ውስጥ ነው ያለነው። በእግዚአብሔር ዘላለማዊ ኪዳን ውስጥ ነው ያለነው። ስለዚህ ዛሬ የምንለውን በእድሜ የተወሰነው ማንነታችንን ዘላለማዊውን እግዚአብሔር አምጥተን በእኛ የጊዜ አቆጣጠር ውስጥ ከማስገባታችን በፊት የእኛን ውስን እድሜ በእግዚአብሔር ዘላለም ውስጥ ስናስገባ የዛን ጊዜ በእግዚአብሔር ማረፍ ይሆንልናል። አልተቀደምሽም እህቴ። ጽድቅን ጽድቅን የምትይ ከሆነ፣ ጽድቅን ጽድቅን የምትል ከሆነ፣ እግዚአብሔርን እግዚአብሔርን የምትል ከሆነ አልተቀደምክም። እውነት ነው፣ ሰዎች ጥመትን እያደረጉ መንገድ ሊቃናላቸው ይችላል። እግዚአብሔርን በማወቅ ውስጥ ግን ማረፍ አለ። እግዚአብሔርን በማወቅ ውስጥ ግን ደግሞ ወገኖቼ ዙሪያችንን ተመልክተን አለመሸበር አለ። እግዚአብሔርን ስናውቀው እግዚአብሔር እግዚአብሔር ነዋ። እግዚአብሔር እንደኔ አይደለማ። በጊዜ አይያዝማ። ስልጣኑ ውስን አይደለማ። ስልጣኑ አይገረሰስማ። በዘላለም ዙፋኑ ላይ ያለ እግዚአብሔር ነዋ። ዛሬ አይደለም፣ በጣት ብልጫ የተሾመ አይደለም። የዘላለም አምላክ ነው እግዚአብሔር። ከኛ በፊት ከብዙ ሺህ ዓመታት በፊት በምድር ላይ ሲኖሩ ለነበሩ ለአባቶቻችን፣ ለእምነት አባቶች በቅርበት ሆኖ የረዳ፣ ዛሬም በዙፋኑ ላይ ያለ፣ የማያረጅ፣ ሞተ ተብሎ መርዶ የማይነገርለት ነው እግዚአብሔር። ስለዚህ እግዚአብሔር እንደ እግዚአብሔርነቱ ስንረዳ በእሱ ማረፍ ይሆንልናል። የአባቶቻችን አምላክ እግዚአብሔር፣ ተስፋ ያደረጉብን የማትረሳ የማትጥል እግዚአብሔር፣ አንተን ተስፋ አደርጋለሁ። ተስፋ የማደርግ ደግሞ በፍጹም መገዛት ውስጥ ሆኜ ነው። ለአንተ ቃል እገዛለሁ። ለተናገረኝ መንፈስ እገዛለሁ። እግዚአብሔር አንተ ሁሉን ማድረግ ትችላለህ። የሁሉ የበላይ ነህ። የህይወቴ ጌታ ነህ። ህይወቴን ለአንተ አስረክብሃለሁ። ነፍሴን ላድናት ከእጅ ተቀብዬ አላጠፋትም። ስለ አንተ ግን ነፍሴን እተዋለሁ። ስለ ጽድቅ ነፍሴን እተዋለሁ። ቃል ስላዘዘኝ እውነት ነፍሴን እተዋለሁ ብለን በእግዚአብሔር ላይ ተመርኩዘን በእግዚአብሔር ላይ ተደግፈን ወገኖቼ ህይወታችንን እንድንኖር እግዚአብሔር ሁላችንንም ይርዳን። ስለዚህ መዝሙረኛው ምን አለ? ለእግዚአብሔር ተገዛ፣ ተስፋም አድርገው። Rest in the Lord and wait patiently፣ በትዕግስት ጠብቀው፣ ኢየሱስ ያድናል። መንገድ በተቃናችለትና ጥመትን በሚያደርግ ሰው አትቅና ካለ በኋላ ውጤቱን ይነግረናል። እሱን ነግሬያችሁ አንብቤላችሁ ጨርሳለሁ። ከቁጣ ራቅ፣ መዓትን ተው፣ እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። እግዚአብሔርን ተስፋ የሚያደርጉ ግን እነሱ ምድርን ይወርሳሉ። ክፉ የሚያደርጉ ምን ይላሉ? ይጠፋሉ። ለጊዜው የተሳካላቸው ቢመስልም፣ ለጊዜው የለመለሙ ቢመስልም፣ ለጊዜው ከፍ ያሉ ቢመስልም ይጠፋሉ ካለ በኋላ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። እግዚአብሔርን ተስፋ እንድናደርግ በእግዚአብሔር ላይ እንድንመካ ነው ዛሬ ይህንን ቃል እየተከፋፈልን ያለ ነው። ኢየሱስ ለዘላለም ጌታ ነው። ገና ጥቂት ኃጢአተኛም አይኖርም። ገና ጥቂት መታገስ ነው የሚያስፈልገው ወገኖቼ። ዛሬ በቃ ተሳካላቸው፣ ከፍ አሉ፣ ለመለሙ ብለን ስንል ድንገት ስንመለከታቸው ይጠፋሉ። እኔ አይደለሁም፣ የእግዚአብሔር ቃል ነው የሚናገረው።
ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውን አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋልና። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ይስቅበታል፣ ይመለከታል። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቷልና ይላል። ዛሬ ተጨነቅኩኝ፣ ኃጢአተኞች አስጨነቁኝ፣ የኃጢአተኞች ጡጫ በረታብኝ ብላችሁ የምትሉ ሰዎች እነግራችኋለሁ፣ እግዚአብሔር ከሰማይ ይስቅባቸዋል። ለምን ከተባለ ቀናቸው ደርሷል። የኃጢአተኞች ቀን እንደደረሰ፣ መጥፊያቸው እንደደረሰ የምትረዱት በጻድቁ ላይ ጡንቻቸውን ሲያበረቱ ነው። ወገኖች ልንገራችሁ፣ ገሮች ግን ምድርን ይወርሳሉ ተብሎ እንደተጻፈ እግዚአብሔርን ተስፋ እናደርጋለን፣ ፊቱን እንፈልጋለን፣ በጽድቅ እንኖራለን፣ እንደ እግዚአብሔር ቃል እንወጣለን፣ እንገባለን። እግዚአብሔር ደግሞ ወደ ነገራችን ይመጣል። ወገኖቼ እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ እግዚአብሔርን ተስፋ አድርገን አናፍርም። እግዚአብሔርን ተስፋ የሚያደርጉ እነሱ ምድርን ይወርሳሉ ተብሎ እንደተጻፈ መውረስ ይሆንልናል። ይሄ ስሜታዊ ንግግር አይደለም፣ የእግዚአብሔር ቃል እውነት ነው። እነግራችኋለሁ፣ እንደው እግዚአብሔር በነገሬ ላይ አይመጣም እንኳን ብለን ብናስብ እንደ ሲድራቅ ሚሳቅ አብደናጎ የሚጨክን መንፈስ እንዲገባብን እለምናችኋለሁ። አያችሁ፣ እግዚአብሔርን ከማምለክ ተመልሰው ንጉሥ ላቆመው ምስል እንዲሰግዱ ሲነገራቸው አንሰግድም ንጉሥ ሆይ በዚህ ነገር ከአንተ ጋር ልናወራ አይገባንም ካሉ በኋላ ንጉሱ ተቆጣ፣ ተናደደ፣ እሳቱንም 7 እጥፍ አንድዱታል ይላል። 7 እጥፍ እሳቱ ከነደደ በኋላ በጣም የሚገርመው ነገር ሲመልሱለት ምን አሉ? እግዚአብሔር የምናመልከው አምላካችን ከዚህ ካነደድከው እሳት ሊያድነን ይችላል። በችሎታው፣ በኃያልነቱ፣ በግርማው የምንጠራጠረው ነገር የለም። ግን እንደው ፈቃዱ ሆኖ በዚህ ውስጥ እንኳን እለፉ ቢለን ለዚህ ላቆምከው ምስል አንሰግድም አሉ። ወገኖቼ እግዚአብሔር ካለንበት ችግር ሊያወጣን ይችላል። የችሎታ ችግር የለበትም። ነገር ግን ፈቃዱ ሆኖ በዚህ አይነት ነገር ውስጥ እንደ ሰማዕታት እንኳን ለማለፍ ብንገደድና የእግዚአብሔር ፈቃድ ቢሆን እንኳን ወገኖቼ ከቆምንበት ከእምነታችን ከጽናታችን ንቅንቅ እንዳንል በእግዚአብሔር ፍቅር እለምናችኋል። ስለዚህ መጽሐፍ ሲናገር እግዚአብሔርን ማወቅ ለእግዚአብሔር መገዛት ትልቅ ምንጭ ነው። እግዚአብሔርን ስናውቀው ለእግዚአብሔር እንገዛለን። እግዚአብሔርን ስናውቀው በእግዚአብሔር እናርፋለን። የዛን ጊዜ እግዚአብሔርን በትዕግስት እንጠብቃለን። እግዚአብሔር ወደ ነገራችን ይመጣል። ዛሬ እንናገር፣ ላስጨነቁን ነገሮች እንናገር። እግዚአብሔር አምላኬ ነው፣ በጨለማ ብቀመጥ ብርሃኔ ነው እያልን ለጠላቶቻችን እናውጅ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ወደ ነገራችን ይመጣል። ባይመጣ እንኳን በዛ ነገር ውስጥ ማለፍ ግድ እንኳን ቢሆን እነግራችኋለሁ፣ ይሄ በእግዚአብሔር ዘንድ ክብርን ያስገኝልናል። እንደ ክርስቲያን ምድራችን በሞት የሚቋጭ አይደለም። በሞት transformed የምንሆንበትን ህይወት ነው የጀመርነው። ስለዚህ ሞት ሆይ ብለን የምንፎክርበትን መንፈስ ከጌታ ተቀብለናል። እግዚአብሔር በነገራችን ላይ ይመጣል ብለን ስንል በምድራዊ ነገር ብቻ እግዚአብሔርን ተስፋ የምናደርግ እንዳልሆንን እንደ ክርስቲያን ልንገነዘብ ይገባናል። እንደ ክርስቲያን ልናስብ ይገባናል። ለእግዚአብሔር ተገዛ። Rest in the Lord and wait patiently። በትዕግስት ጠብቀው። እግዚአብሔር ወደ ነገር ይመጣል። እግዚአብሔር ወደ ነገርሽ ይመጣል። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር የሰጠኝን የምሽቱን ቃል ከእናንተ ጋር በእንደዚህ አይነት ሁኔታ በመከፋፈሌ በጣም ደስተኛ ነኝ። ይህንን መልእክት ስለተመለከታችሁ ከልብ አመሰግናለሁ። በሌላ መልእክት እንገናኛለን። እግዚአብሔር አምላክ ዘመናችሁን ይባርክ። ሻሎም። መልካም ጊዜ ይሁንላችሁ።